ሰላም ለእናንተ ይሁን የኤልሻዳይ ቴሌቪዥን ቤተሰቦች፣ ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የሳር ቤት ቃለ ሕይወት ቤተ ክርስቲያን ለአራት አገልጋዮች የመጋቢነትና የወንጌላዊነት ሹመት ተሰጠ። የሳር ቤት ቃለ ሕይወት ቤተ ክርስቲያን ሶስት ወንዶችና አንዲት ሴትን በመጋቢነትና በወንጌላዊነት ቤተ ክርስቲያኒቱን በሙሉ ጊዜ እንዲያገለግሉ ሹመት ሰጥታለች። የሹመት መርሃ ግብሩም በቤተ ክርስቲያኒቱ አምልኮ አዳራሽ የተከናወነ ሲሆን የቤተ ክርስቲያኒቱ ምዕመናን፣ የሙሉ ጊዜ አገልጋዮችና ተጋባዥ እንግዶች ተገኝተዋል። በዕለቱም መጋቢ ዮሐንስ ባሰና የእግዚአብሔርን ቃል በማካፈል ያገለገሉ ሲሆን የእግዚአብሔርን የልቡን ሀሳብ በማግኘት ሕዝቡን አገልግሉ በማለት መልእክታቸውንም አስተላልፈዋል። የቤተ ክርስቲያኒቱ የመሪዎች ሰብሳቢ የሆኑት አቶ አማኑኤል ብሩ ለእንግዶች እንኳን ደህና መጣችሁ መልእክታቸውን ካስተላለፉ በኋላ ቤተ ክርስቲያኒቱ የተሿሚዎችን ስነ ስርዓት በመፈጸሟ የተሰማቸውን ደስታ በመግለጽ ዋና መጋቢዎችም በስራቸው የሚገኙ አገልጋዮችን በእግዚአብሔር ጸጋ ኮትኩተው ማሳደግ እንደሚገባቸውም ተናግረዋል። በዕለቱ የተካሄደው የዚህ የሹመት መርሃ ግብርም በቤተ ክርስቲያኒቱ ዋና መጋቢ በአላምረው ዮሴፍ መሪነት የሙሉ ጊዜ አገልጋዮችና የቤተ ክርስቲያኒቱ መሪዎች በጋራ በመሆን በመጋቢ ዮሐንስ ባሰና ጸሎት በቡራኬ ተከናውኗል። መጋቢ አላምረው በበኩላቸውም ባደረጉት ንግግር በአዳዲስ ተሿሚዎች የተሰማቸውን ደስታ በመግለጽ የዛሬው ቀን ለቤተ ክርስቲያኒቱ ታላቅ ደስታ መሆኑንም ገልጸዋል።
ቤተክርስቲያን አሁን ትልቁ ማተኮር ያለባት ትውልድን ያለውን አሁን generation ኑን ለማዳን ከተፈለገ ባለው ወጣት ነው መድረስ ያለበት። ስለዚህ ወጣቶችን በሚገባ ማስታጠቅ፣ በእግዚአብሔር ቃል ማስታጠቅ፣ ማበረታታት፣ ማሰልጠን፣ እንደገና ደግሞ ልክ አሁን እንዳደረገ ነው የጸጋ ስጦታቸው ለይተን መሾም አለብን። ስንሾማቸው የበለጠ ኃላፊነት ይሰማቸዋል። የበለጠ ደግሞ ለጌታ አገልግሎት መሰጠትና መዘጋት ይሆናል። ስለዚህ የቤተክርስቲያን ትልቁ ተልእኮዋ እድሜው እያራዘሙ መሄድ ሳይሆን ተተኪዎችን በተለያዩ አገልግሎት ውስጥ ማለት ማፍራትና የቤተክርስቲያን ቀጣይነት የማስቀጠል ኃላፊነት አለባት ማለት ቤተክርስቲያን። ይሄ ነው ዋናው ትልቁ ነገር።
Great Commission ኢትዮጵያ 60ኛውን በባይሶ ቋንቋ የተተረጎመውን የኢየሱስ ክርስቶስ ፊልምን የማስመረቅ፣ በተጨማሪም የቤተ ክርስቲያን management system የሆነውን ዮቶር website ን የማሳወቅና እንዲሁም ተስፋ ብሮድካስቲንግ ኔትወርክ የተባለውን የቴሌቪዥን ጣቢያ ስርጭት መጀመርን አስመልክቶ እነዚህን አገልግሎቶችን የማስመረቅ መርሃ ግብር ተከናወነ። Great Commission Ministry ኢትዮጵያ ባለፉት 44 ዓመታት በእግዚአብሔር ጸጋ በተለያዩ መንገዶች የኢትዮጵያን ቤተ ክርስቲያን ሲያገለግል መቆየቱ ይታወቃል። አሁንም የአገልግሎት አድማሱን በማስፋት በሀገር ውስጥና በውጭ የሚኖሩ ሰዎች የማዳኑን የምስራች እንዲሰሙ እድል ለመፍጠርና የእግዚአብሔር ቤተሰቦችንም በቃሉ እውነት ለማገልገል የቴሌቪዥን አገልግሎት ለመጀመር ዝግጅቱንም አጠናቋል። ከዚህም ባሻገር አገልግሎቱን በሰፊው ከሚጠቀምበትና ከቤተ ክርስቲያናትም ጋር በአጋርነት ከሚሰራበት ስትራቴጂ አንዱ የሆነው የኢየሱስ ፊልም በ60 ቋንቋዎች ተተርጉመው አገልግሎት መስጠትም ተጀምሯል። ከዚህ በተጨማሪም የዲጂታል ስትራቴጂ ክፍሉም የቤተ ክርስቲያንን የመረጃ አያያዝን በማዘመንና የመረጃ ፍሰትን በማቀላጠፍ ውጤታማነትን የሚያግዝ ዮቶር የተሰኘ ድረገጽ ዝግጅቱን ማጠናቀቁንም ሚኒስትሪው አስታውቋል። ይህንን አስመልክቶም በ Great Commission የተዘጋጀውና ባሳለፍነው እሮብ ሰኔ 19 ቀን በሂልተን አዲስ ሆቴል የተካሄደው ይህ መርሃ ግብር በዋናነት የ Great Commission Ministry ኢትዮጵያ 60ኛውን በባይሶ ቋንቋ የተተረጎመውን የኢየሱስ ክርስቶስን ፊልም የሚመረቅበት፣ ተስፋ የተሰኘ broadcasting network የቴሌቪዥን ጣቢያ የተጀመረበት፣ እንዲሁም የቤተ ክርስቲያን management system የሆነው ዮቶር በሚል ስያሜ የሚጠራው የ website አገልግሎትን የማስተዋወቅ፣ እነዚህንም አገልግሎቶች በአንድ ቀን ለማስመረቅም የተዘጋጀ መርሃ ግብር ነው። Great Commission Ministry ከዚህ ቀደም በተለያዩ መንገዶች ከኢትዮጵያ ቤተ ክርስቲያን ጋር በአጋርነት አብሮ ሲሰራ የቆየና አሁንም በአገልግሎቶቹ የበለጠ ቤተ ክርስቲያንን ለመደገፍ በርካታ ስራዎችን እንደሚሰራም በዕለቱ ተገልጿል። በዚህ የምርቃት ስነ ስርዓት ላይ የ Great Commission ኢትዮጵያ ዋና ዳይሬክተር ዶክተር ግርማ አልታዬ እንኳን ደስ ያላችሁ በማለት ባደረጉት የመክፈቻ ንግግር ላይ እንደገለጹት የኢየሱስ ክርስቶስ ፊልም እስካሁን በኢትዮጵያ ከ80 በላይ ከሚገኙ ቋንቋዎች 60ኛውን ቋንቋ ላይ በመደረሱና ሰዎች በሚረዱበት በራሳቸው ቋንቋ ስለ ኢየሱስ ክርስቶስ የመስማት እድል እንደፈጠረላቸው የገለጹ ሲሆን በተጨማሪም የቤተ ክርስቲያን management system የዮቶር አገልግሎትን እንዲሁም የተስፋ ብሮድካስቲንግ ኔትወርክስ የቴሌቪዥን ስርጭት መጀመርን አስመልክቶም አጭር ንግግር አድርገዋል። አስከትሎም የኢየሱስ ፊልም ስትራቴጂ መሪ የሆነው ወንድም ምህረት ጥላውን እንዲሁም የአፍሪካ ስትራቴጂ ዋና መሪ የሆኑት እንኳን ደስ ያለን በማለት ለጉባኤው መልእክት አስተላልፈዋል። በዚህ የምርቃት መርሃ ግብር ላይ የ Jesus ፊልም ስትራቴጂ ዳይሬክተር የሆኑት በሚስተር ጆሽ የእግዚአብሔር ቃል ከተላለፈ በኋላ ከባለቤታቸው ጋር በመሆን ለ Great Commission ኢትዮጵያ ዋና ዳይሬክተር ለዶክተር ግርማ አልታዬ በኮሚሽኑ ስለተሰሩት በርካታ የወንጌል ስራዎች ዙሪያ ምስጋና በማቅረብ ስጦታ አበርክተዋል። በመጨረሻም 60ኛ የሆነውን የባይሶ ቋንቋ የተተረጎመውን የኢየሱስ ክርስቶስ ፊልም የተስፋ ብሮድካስቲንግ ኔትወርክና የቤተ ክርስቲያን management system የሆነው ዮቶር website በአንድነት ኬክ በመቁረስ በዕለቱ የተገኙ በክብር እንግዶችና በመሪዎች አገልግሎቶቹ ተመርቀዋል። በተጨማሪም ለ24 ሰዓት ለተመልካች ለአገልግሎት ዝግጅቱን ያጠናቀቀው ተስፋ የቴሌቪዥን ስርጭትም በዕለቱ ሰኔ 19 ቀን 2016 ዓ.ም በይፋ መጀመሩንም ለቅዱሳን በማብሰር መርሃ ግብሩ ተጠናቋል። በወንድም ዘላለም መንግስቱ ተዘጋጅቶ የቀረበው የአማርኛ መጽሐፍ ቅዱስ መዝገበ ቃላት መጽሐፍ ተመርቆ ለቅዱሳን ቀረበ። በወንድም ዘላለም መንግስቱ ተዘጋጅቶ የቀረበው የአማርኛ የመጽሐፍ ቅዱስ የመዝገበ ቃላት መጽሐፍ ተመርቆ ለቅዱሳን ቀረበ። መርሃ ግብሩ ባሳለፍነው ሳምንት ቅዳሜ ሰኔ 15 ቀን በ International Evangelical ቤተክርስቲያን አዳራሽ ከተለያዩ አብያተ ክርስቲያናት የመጡ መሪዎች፣ አገልጋዮችና ምዕመናን፣ የመጽሐፉ አዘጋጅ ቤተሰቦችና ወዳጆች፣ ጥሪ የተደረገላቸው እንግዶች በተገኙበት በደመቀ ስነ ስርዓት ተመርቋል። በዚህ የመጽሐፍ ምርቃት ስነ ስርዓት ላይ የመክፈቻ ጸሎት ከተደረገ በኋላም በሪትም International Choirs የተለያዩ የምስጋና ዝማሬም ቀርቧል። በ1337 ገጾችና ከ4800 በላይ ቃላትን ያካተተው ይህ የአማርኛ የመጽሐፍ ቅዱስ የመዝገበ ቃላት መጽሐፍ ለ23 ዓመታት ያህል ከፍተኛ ዋጋ ተከፍሎበት ታትሞ ለቅዱሳን በመቅረቡም ለእግዚአብሔር ምስጋና ቀርቧል። የመጽሐፉ አዘጋጅ በሆኑት በወንድም ዘላለም መንግስቱም ስለ አገልግሎታቸውና ስለ መንፈሳዊ ሕይወታቸው በዶክተር ፍሬው ምስክርነት ተሰጥቷል። በቀጣይነትም ዶክተር ማሙሻ ፋንታ ለመጽሐፉ አዘጋጅ ምስጋና ካቀረቡ በኋላ የመጽሐፍ ቅዱስ የመዝገበ ቃላት አገልግሎትና አስፈላጊነትን አስመልክቶም ጠቃሚ ምክርም ለግሰዋል። በዚህ የመጽሐፍ ምርቃት መርሃ ግብር ላይ የመጽሐፉ አዘጋጅ ወንድም ዘላለም መንግስቱ ንግግር ያደረጉ ሲሆን መጽሐፉን ለማዘጋጀት በ23 ዓመታት ውስጥ ያሳለፉትን ስራዎችን አስመልክቶ ገለጻ በማድረግ በዚህም ከጎናቸው ሆነው ሲያግዟቸው ለነበሩ ቤተሰቦቻቸውና አጋሮቻቸውን ምስጋና አቅርበዋል። ወንድም ዘላለም መንግስቱ አክለውም እንደገለጹት ይህ መጽሐፍ ማለት እንደ ማንኪያ ነው፣ ዋናው ምግቡ ደግሞ መጽሐፍ ቅዱስ ነው ያሉ ሲሆን መጽሐፍ ቅዱስን የበለጠ ለመረዳት የሚያግዝ መጽሐፍ እንደሆነም ተናግረዋል። በመድረኩ ንግግር ያደረጉ በርካታ መሪዎችም ረጅም ዓመታትን በትዕግስት በማሳለፍ ይህንን መጽሐፍ በዚህ ወቅት ለኢትዮጵያ ቤተ ክርስቲያን በመቅረቡ ምስጋናቸውንም አቅርበዋል። ወንድም ዘላለም መንግስቱ ቀደም ሲል መንፈስ ቅዱስና ካሪዝማዊ ቀውሶች፣ እንዘምር ወይስ እንዝፈን፣ ክርስቲያናዊ ኢትዮጵኝነት፣ የሐሰተኞች እሳተ ገሞራ እንዲሁም ትንቢተ ዕንባቆምና የይሁዳ መልእክትን ጨምሮ ወደ 20 የሚደርሱ መጽሐፍትን ለኢትዮጵያ ቤተ ክርስቲያንም አበርክተዋል። በመጨረሻም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላትና በዕለቱ የተገኙ የአብያተ ክርስቲያናት መሪዎች በጸሎት ለንባብ እንዲበቃ በይፋ መርቀዋል። ማብቃት ለክርስቶስ አገልግሎት የመጽሐፍ ቅዱስ ትምህርት ቤት ከተለያዩ አካባቢዎች ተቀብሎ ያስተማራቸውን ተማሪዎች በመማፀኛ ከተማ ወይም ዩጎ ሲቲ Church አስመረቀ። ማብቃት ለክርስቶስ አገልግሎት የመጽሐፍ ቅዱስ ትምህርት ቤት በማስተርስና በዲፕሎማ ሲያስተምራቸው የቆዩ ተማሪዎችን በደማቅ ሁኔታ አስመረቀ። ትምህርት ቤቱ ላለፉት 3 ዓመታት ከሀገሪቱ የተለያዩ አካባቢዎች የተውጣጡ ተማሪዎችን ቦሌ በሚገኘው በመማፀኛ ከተማ ወይም ዩጎ ሲቲ ቤተ ክርስቲያን አስመርቋል። ማብቃት ለክርስቶስ ትምህርቶቹን የሚሰጠው አሜሪካን ሀገር ከሚገኘው ካይሮ ዩኒቨርሲቲ ጋር በመተባበር ነው። በዚህ የምርቃት መርሃ ግብር ላይ የማብቃት ለክርስቶስ አገልግሎት ዳይሬክተር መጋቢ ባህሩ በጸሎት ሲከፍቱ ዘማሪት ሀና ተክሌ በዝማሬም አገልግላለች። የአዳምስ ተርማል ፋውንዴሽን መስራችና መሪ የሆኑት ማይክ አዳምስ የማብቃት ለክርስቶስ አገልግሎትን የ6 ዓመታት የጉዞ ታሪክም አቅርበዋል። የአዳምስ ተርማል ፋውንዴሽንና የማብቃት ለክርስቶስ አገልግሎት የአፍሪካ ዳይሬክተር የሆኑት ዶክተር ሳሙኤል ጌታቸው ለተመራቂዎችም የእንኳን ደስ ያላችሁ መልእክትም አጋርተዋል። ማብቃት ለክርስቶስ የመጽሐፍ ቅዱስ ትምህርት ቤት ተማሪዎችን በመጽሐፍ ቅዱስ እውቀት በማስታጠቅ ለወንጌል አገልግሎት ለማብቃት እየሰራ የሚገኝ ሲሆን ከዚህ አገልግሎት በተጨማሪም 1040 መስኮት በሚባለው የዓለማችን ክፍል የወንጌል ተልእኮ ሰራተኞችንም በማስታጠቅም እየሰራ ይገኛል። በምረቃ መርሃ ግብሩም ለተመራቂዎች የእውቅና ሰርተፍኬት የተሰጠ ሲሆን በታማኝነትና በቅንነትም ከጌታ የተሰጣቸውን ወንጌል ለማገልገል ቃል ገብተዋል። ከዚህም በተጨማሪ የተመራቂዎቹ አስተባባሪዎችም የደስታ መግለጫ ስጦታ ያበረከቱ ሲሆን ማብቃት ለክርስቶስ አገልግሎትም ቀጣይ ዓመታት አገልግሎትንም በማጠናከር እንደሚሰራም ታውቋል። በአገልጋይ ቁምላቸው አመኑ የተዘጋጀውና ከሰይጣን አገልጋይነት ወደ ኢየሱስ አምባሳደርነት በሚል ርዕስ በአማርኛና በኦሮምኛ ቋንቋ ተጽፎ የተዘጋጀው መጽሐፍ ተመርቆ ለአንባቢ ቀረበ። በአገልጋይ ቁምላቸው አመኑ የተዘጋጀው ከሰይጣን አገልጋይነት ወደ ኢየሱስ አምባሳደርነት በሚል ርዕስ በአማርኛና በኦሮምኛ ቋንቋ የቀረበው አዲስ መጽሐፍ ባሳለፍነው ቅዳሜ ሰኔ 15 ቀን በኤገስት አዳራሽ ተመርቋል። በዚህ የምርቃት መርሃ ግብር ላይ የቤተ እምነት መሪዎችና አገልጋዮች፣ የመጽሐፉ አዘጋጅ ቤተሰቦችና ወዳጆች፣ ጥሪ የተደረገላቸው እንግዶች የተገኙ ሲሆን በጸሎት የተጀመረው ይህ መርሃ ግብርም በዘማሪ ታማኝ ሙሉነህ የምስጋናና የአምልኮ ዝማሬ ከቀረበ በኋላም በመጋቢና አርቲስት ተመስገን አሁን ግን በሚል ርዕስ የእግዚአብሔርን ቃል አካፍሏል። በማስከተልም የመጽሐፉን ዳሰሳ ያደረጉት ወንድም ሚናስ ብሩክ ሲሆኑ በመጽሐፉ ይዘት ላይም ሰፊ ማብራሪያ ሰጥተዋል። በማስከተልም በመጽሐፉ አዘጋጅ በአገልጋይ ቁምላቸው አመኑ የቀድሞ ሕይወትና በአሁኑ ወቅት ስላላቸው አገልግሎትም አስመልክቶ አርቲስት ጥላሁን ጉግሳን ጨምሮ በርካታ ወገኖችም ምስክርነታቸውን ሰጥተዋል። በመጨረሻም ወንድም ቁምላቸው አመኑ በዕለቱ ለተገኙ ወገኖች ምስጋና አቅርበው ይህንን መጽሐፍ ተዘጋጅቶ ለምርቃት በመብቃቱ እግዚአብሔርን ካመሰገኑ በኋላም ቀደም ሲል የነበረውን የባዕድ አምልኮ ስራና በአሁን ሰዓት ስለሚገኙበት አገልግሎት ዙሪያም ገለጻ አድርገዋል።
ኢየሱስ አምባሳደርነት የሚለውን መጽሐፍ ለመጻፍ ያነሳሳኝ በሕይወቴ ዘመን ውስጥ ረዥም ዓመት ለ17 ዓመታት ጠንቋይ ነበርኩኝ። የጥንቆላ ዓለም ውስጥ በትልቅ ስልጣን አገለግል ነበርና እግዚአብሔር በድንቅ ተአምራት ከዛ ስላወጣኝ የእግዚአብሔርን ክብር ለመግለጥ፣ የእግዚአብሔርን ኃያልነት፣ ጌትነት፣ አሸናፊነት፣ የሰይጣንን ደግሞ ጨካኝነት፣ አውሬነት፣ አጥፊነት ያንን ለመግለጥ ታስቦ የተጻፈ ምስክርነት መጽሐፍ ነው። እንግዲህ እኔ ላይ የነበረው የኢትዮጵያ ገዢ መንፈስ ስለነበረ ማን ያድነኛል የሚል ስጋት ነው የነበረኝ። ከሱ በላይ power ያለ ስለማይመስለኝ፣ ነገር ግን ከኢየሱስ በላይ ኃይል ያለው ማንም የለም። በየመንደሩ ጫት የሚያስቅም ቃልቻ፣ ውቃቢ፣ አውሊያ፣ ዛር፣ ውቃቢዎች እና አዳልሞቲ፣ ጠቋር፣ አባቡሌ፣ ወሰንጋላ፣ ሞሚናት፣ ታዬ ፈረቀሳ የሚባሉ ሺህ ስም ያላቸው አጋንንቶች አያድኑም። የሚያድን አንድ ብቸኛ አምላክ ኢየሱስ ክርስቶስ ብቻ ነው። እሱን የያዘ ደግሞ አይሸነፍም። እሱን የያዘ አይበላም። ይህ እሱ ለታመኑበት ታማኝ አምላክ ስለሆነ ዛሬ በየቦታው በዓለም ያላችሁ ወደ ክርስቶስ ኢየሱስ እንድትመጡ አደራ ጠይቃችኋለሁ። ሌላ ደግሞ በእግዚአብሔር ቤት ሆናችሁ ጌታን አጥብቃችሁ ያልያዛችሁ፣ በእምነታችሁ በጽድቅ ጎዳና የማትራመዱ፣ እናንተም ካልዳኑ ሰዎች የምትለዩ ሰዎች ስላልሆናችሁ፣ ለጠላት የተገለጣችሁ ሰዎች ስለሆናችሁ እባካችሁን እባካችሁን በጌታ ፊት በጽድቅ እንኑር። መጽሐፍ ቅዱስ አድርጉ የሚለንን እናድርግ፣ አታድርጉ የሚለንን አናድርግ። በዚህ ህይወት እንመላለስ የሚል መልእክት ነው የማስተላልፈው።
በዕለቱም በተገኙ በመጋቢያንና በአገልጋዮችም ጸሎት ተደርጎ መጽሐፉ ተመርቆ ለአንባቢ ቀርቧል። አሁን ከውጭ ወዳገኘናቸው ዜናዎች አልፋለሁ። በአሜሪካ ሉዚያና ግዛት በሁሉም የሕዝብ ትምህርት ቤት ውስጥ አስርቱን የመጽሐፍ ቅዱስ ትእዛዛት እንዲለጠፍ ትዕዛዝ መሰጠቷ እየተነገረ ይገኛል። እንከታተል።
Today we fulfill our promise to bring drastic reform to our educational system and bring common sense back to our classroom. A strong education system leads to a strong economy and a strong state. This bill mandates the display of the Ten Commandments in every classroom in public elementary, secondary, and post-education schools in the state of Louisiana.
የአሜሪካዋ ሉዚያና ግዛት በሁሉም የሕዝብ ትምህርት ቤቶች ውስጥ አስርቱን የመጽሐፍ ቅዱስ ትእዛዝ እንዲለጠፍ ማዘዟን ሰሞኑን እየተነገረ ይገኛል። ቴክሳስ፣ ኦክላሆማና ሌሎች በሪፓብሊካን የሚመሩ ግዛቶች ተመሳሳይ ሕጎች በቅርቡ እንደቀረቡ የቢቢሲ ዜና ያሳያል። የመጽሐፍ ቅዱሱ አስርቱ ትእዛዝ መካከል እናትና አባትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር የሚሉት ይጠቀሳሉ። የኒውዮርክ ሲቲ ፓስተር የሆነው በገንዘብ ስርቆት ወንጀል የ9 ዓመት እስራት ተፈረደበት። ብሊንክ ቢሾፕ በመባል የሚታወቀውና የኒውዮርክ ከተማ ፓስተር የሆነው ላሞር ዋይትሄድ በከፍተኛ ገንዘብ ስርቆት ወንጀል ተጠርጥሮ ጥፋተኛ ሆኖ በመገኘቱ የ9 ዓመት እስራት እንደተፈረደበት ነው በዘገባው የተገለጸው። የዩናይትድ ስቴትሱ የኒውዮርክ ደቡባዊ ግዛት አቃቤ ሕግ ቢሮ ሰሞኑን እንዳስታወቀው ከሆነ ላሞር ዋይትሄድ የሽቦ ገመድ የዘረፋ ሙከራ በማድረግና የፌዴራል የሕግ ዳኞች የሐሰት መረጃ በማቅረብ ለ9 ዓመት እስራት ተፈርዶበታል የሚል ነው። በተጨማሪም በብሩክሊን የሚገኘው Leaders of Tomorrow International Ministries ፓስተር የሆነው ዋይትሄድ የ3 ዓመት እስራት የተፈረደበት ሲሆን 85 ሺህ የአሜሪካን ዶላር እንዲከፍልና 95 ሺህ የአሜሪካን ዶላር ደግሞ ቅጣት እንደተጣለበትም ተዘግቧል። ፓስተር ዋይትሄድ እንደ አውሮፓውያን አቆጣጠር በ2006 ዓ.ም 2 ሚሊዮን ብር የመታወቂያ ስርቆት ወንጀል በመፈጸሙ የ5 ዓመት እስራት ተፈርዶበት በ2013 ዓ.ም ከእስራት መፈታቱንም ክርስቲያን ፖስት አስነብቧል። የተወደዳችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።